ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ወደ ዛሬው ቪዲዮ ያልፋለሁ። ዛሬም እንግዲህ እንደተለመደው ሀሪፍ ሀሪፍ ቪዲዮዎች ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። ወደ ቪዲዮ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment አድርጉልን። በተረፈ የደውል ምልክቷን በመንካት አዳዲስ ቪዲዮዎች በምንለቅበት ሰዓት notify ትሆናላችሁ ማለት ነው። So ወደ ቪዲዮ ስገባ እንዴት አድርገን topic ኡ ላይ ወይንም thumbnail ኡ ላይ እንዳያችሁት በ60 ሰከንድ ብቻ እንዴት አዲስ playlist ለዩቲዩባችን መፍጠር እንችላለን የሚለውን ነው የምናየው። ቀጥታ የምንሄደው ወደ ዩቲዩብ ይሆናል ማለት ነው። Application ኑን እንከፍተዋለን። ፊት ለፊት ላይ እንደዚህ ያለ። ከዛ ቀጥታ ወደ profile ኣችን እንገባለን። ከዛ your channel የሚል አለ። እዚህ ጋር your channel የሚለውን እነካዋለን። ከዛም በኋላ እዚህ ጋር የለቀቅናቸው ቪዲዮዎች ይመጡልናል ማለት ነው። እንደምታዩት እዚህ ጋር አሉ። እስቲ እዚህ ጋር የመጀመሪያውን ከፈትኩት ልበል። እሺ ጓደኞቼ፣ እንደምታዩት እንግዲህ ቪዲዮውን ከፍቶልኛል። ከላይ የምታዩትም ምልክት እነካታለን ማለት ነው። የመደመር ምልክት አለች ወይንም ደግሞ የ playlist ምልክት ትባላለች። እሷን ነው የምነካው። ከ share ቀጥሎ ያለችዋን የመደመር ምልክቷን እነካታለን። እሷን በምንነካበት ሰዓት በቀጥታ ምን ይመጣልናል? እዚህ ጋር playlist ኦች አሉ፣ የተፈጠሩ ናቸው። ግን እኔ የምፈልገው አዲስ playlist መፍጠር ነው። ስለዚህ new playlist የሚለውን እነካዋለሁ። እዚህ ጋር title ጻፉ ይላችኋል። ለምትፈልጉት playlist የምትፈልጉትን አይነት ስም መፍጠር ትችላላችሁ። እኔ ለምሳሌ book ልበለው፣ ዝም ብዬ ለምሳሌ ነው ፈጠርኩትኝ ልበል። ስለዚህ playlist created ይለኛል። ተፈጠረ ማለት ነው። በጣም simple ነው። እንዳውም 30 ሰከንድ ራሱ አይፈጅባችሁም። እዚች ጋር እንደምታዩት save ይለናል። መደረጉን ለማሳየት ነው። ስለዚህ ተፈጥሯል ማለት ነው። እዚህ ጋር book የሚል playlist ተፈጥሯል። ካላመን ደግሞ እዛ ጋር ገብተን ማየት እንችላለን። እዚህ ጋር ስንገባ playlist የሚል አለ። Playlist ኡ ላይ ስንገባ እንደምታዩት book የሚል አለ ማለት ነው። ተፈጥሯል ማለት ነው እንደምታዩት። So በዚህ መልኩ playlist መፍጠር ትችላላችሁ ማለት ነው። 60 ሰከንድም አይሞላም። So ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ወዳችኋለሁ። Bye bye።